መጽሐፈ ዕዝራ ምዕራፍ 1። አይሁድ ወደ አገራቸው እንዲመለሱ ቂሮስ እንደ ፈቀደላቸው። በኤርምያስ አፍ የተናገረው የእግዚአብሔር ቃል ከተፈጸመ በኋላ በፋርስ ንጉሥ በቂሮስ በመጀመሪያው ዓመት እግዚአብሔር የፋርስን ንጉሥ የቂሮስን መንፈስ አስነሣ። እርሱም በመንግሥቱ ሁሉ አዋጅ አስነገረ። ደግሞም በጽሕፈት እንዲህ አለ። የፋርስ ንጉሥ ቂሮስ እንዲህ ይላል፦ የሰማይ አምላክ እግዚአብሔር የምድርን መንግሥታት ሁሉ ሰጥቶኛል። በይሁዳም ባለችው በኢየሩሳሌም ቤትን እሠራለት ዘንድ እንዳስብ አደረገኝ። ከሕዝቡ ሁሉ በእናንተ ዘንድ ማንም ቢሆን አምላኩ ከእርሱ ጋር ይሁን። እርሱም በይሁዳ ወዳለችው ወደ ኢየሩሳሌም ይውጣ። በኢየሩሳሌምም ለሚኖረው አምላክ ለእስራኤል አምላክ ለእግዚአብሔር ቤትን ይሥራ። በስደት በሚኖርባቸው ከተሞች ሁሉ ለቀረው ሰው ሁሉ የሀገሩ ሰዎች በብርና በወርቅ በዕቃም በእንስሳም ይርዱት። ይህም በኢየሩሳሌም ላለው ለእግዚአብሔር ቤት በፈቃዳቸው ከሚያቀርቡት ሌላ ይሁን። የይሁዳና የብንያም የአባቶች ቤቶች አለቆችም ካህናቱም ሌዋውያኑም በኢየሩሳሌም ያለውን የእግዚአብሔርን ቤት ለመሥራት ይወጡ ዘንድ እግዚአብሔር መንፈሳቸውን ያነሣሣው ሁሉ ተነሡ። በዙሪያቸውም ያሉ ሁሉ በፈቃዳቸው ካቀረቡት ሁሉ ሌላ በብር ዕቃና በወርቅ በገንዘቦችና በእንስሶች በሌላም ስጦታ ይረዱአቸው ነበር። ንጉሥ ቂሮስም ናቡከደነፆር ከኢየሩሳሌም ወስዶ በአምላኩ ቤት ያኖራቸውን የእግዚአብሔርን ቤተ መቅደስ ዕቃዎች አወጣ። የፋርስ ንጉሥ ቂሮስም የመዝገብ ኃላፊ በነበረው በሚትሪዳጡ እጅ አወጣቸው። ለይሁዳም መስፍን ለሲሳብሳር ቈጠራቸው። ቍጥራቸውም ይህ ነው፦ 30 የወርቅ ሳህኖች፣ 1000ም የብር ሳህኖች፣ 29ም ቢላዎች፣ 30 የወርቅ ዳካዎች፣ 410ም ሌላ ዓይነት የብር ዳካዎች፣ 1000ም ሌላ ዕቃ ነበረ። የወርቁና የብሩ ዕቃዎች ሁሉ 5400 ነበሩ። እነዚህንም ሁሉ ሲሳብሳር ከባቢሎን ወደ ኢየሩሳሌም ከተመለሱ ምርኮኞች ጋር ወሰደ። ምዕራፍ 2። ወደ ሀገራቸው የተመለሱ የአይሁድ ስም ዝርዝር። የባቢሎንም ንጉሥ ናቡከደነፆር ወደ ባቢሎን ከማረካቸው ምርኮኞች ወደ ኢየሩሳሌምና ወደ ይሁዳ ወደየከተማቸው የተመለሱት የሀገር ልጆች እነዚህ ናቸው። ከዘሩባቤል፣ ከኢያሱ፣ ከነህምያ፣ ከሠራያ፣ ከሮሃልያ፣ ከመርዶክዮስ፣ ከበላሳን፣ ከመሴፋር፣ ከበጎዋይ፣ ከሬሁም፣ ከበዓና ጋር መጡ። የእስራኤልም ሕዝብ ሰዎች ቁጥር ይህ ነው። የፋርስ ልጆች 2172፣ የሳፋጥያስ ልጆች 372፣ የኤራስ ልጆች 775፣ ከኢያሱኤና ከኢዮብ ልጆች የሆኑት የፈሐት ሞዓብ ልጆች 2812፣ የኤላም ልጆች 1254፣ የዛቱዕ ልጆች 945፣ የዛካይ ልጆች 760፣ የባኒ ልጆች 642፣ የቢባይ ልጆች 623፣ የዓዝጋድ ልጆች 1222፣ የአዶኒቃም ልጆች 666፣ የበጓይ ልጆች 2056፣ የዓዲን ልጆች 454፣ ከሕዝቅያስ ወገን የአጤር ልጆች 98፣ የቤሳይ ልጆች 323፣ የዮራ ልጆች 112፣ የሐሱም ልጆች 223፣ የጋቤር ልጆች 95፣ የቤተልሔም ልጆች 123፣ የነጦፋ ልጆች 56፣ የዓናቶት ልጆች 128፣ የዓዝሞት ልጆች 42፣ የቂርያትይዓሪምና የቃፊር የብኤሮትም ልጆች 743፣ የራማና የጋባአ ልጆች 621። የመኪማስ ልጆች 122። የቤቴልና የጋይ ሰዎች 223። የናባው ልጆች 52። የመጌባስ ልጆች 156። የኤሌማር ልጆች 1254። የኤላም ልጆች 320። የሎድ የሐዲድና የኦኖም ልጆች 725። የኢያሪኮ ልጆች 345። የሴአናህ ልጆች 3630። ካህናቱ ከኢያሱ ወገን የዮዳኤ ልጆች 973። የኢሜር ልጆች 1052። የፋስኮር ልጆች 1247። የኤሬም ልጆች 1017። ሌዋውያኑ ከሐዲያ ልጆች ወገን የኢዮስያስ የቀዳምሄል ልጆች 74። መዘምራኑ የአሳፍ ልጆች 128። የበረኞች ልጆች፣ የሰሎሞን ልጆች፣ የአጤር ልጆች፣ የጤልሞን ልጆች፣ የያዕቁብ ልጆች፣ የሐጢጣ ልጆች፣ የሳባዋይ ልጆች 239። ናታኒም የሲሃ ልጆች፣ የሐሱፊ ልጆች፣ የጠብዖት ልጆች፣ የቃዴስ ልጆች፣ የሲሄል ልጆች፣ የፋዶን ልጆች፣ የኤልባና ልጆች፣ የአጋባ ልጆች፣ የዓቁብ ልጆች፣ የአጋባ ልጆች፣ የሰላሚ ልጆች፣ የሐናን ልጆች፣ የጋዱል ልጆች፣ የጋሃር ልጆች፣ የራእያ ልጆች፣ የረአሶን ልጆች፣ የኒቆዳ ልጆች፣ የጋሴም ልጆች፣ የአዝያት ልጆች፣ የፋሲህ ልጆች፣ የባሲ ልጆች፣ የአሲና ልጆች፣ የምዑናውያን ልጆች፣ የናፌሶን ልጆች፣ የበቅቡቅ ልጆች፣ የሐቁፋ ልጆች፣ የሐርሁር ልጆች፣ የበስሎት ልጆች፣ የማሁድ ልጆች፣ የአሪስ ልጆች፣ የበርቆስ ልጆች፣ የሲሳር ልጆች፣ የቴማ ልጆች፣ የንስያ ልጆች፣ የአጡፋ ልጆች። የሰሎሞን አገልጋዮች ልጆች፣ የሳጢ ልጆች፣ የሴፌርታ ልጆች፣ የፋዱርሃ ልጆች፣ የኢያሄል ልጆች፣ የደርቆን ልጆች፣ የጌዴል ልጆች፣ የሰፋጥያስ ልጆች፣ የአጤል ልጆች፣ የፎክሪት ልጆች፣ የሐጺባይም ልጆች፣ የአሚ ልጆች። እነዚህ ናታኒም ሁሉና የሰሎሞን አገልጋዮች ልጆች 392 ነበሩ። ከቴልሜላ፣ ከቴላራስ፣ ከክሩብ፣ ከሃዳን፣ ከአሜር የወጡ እነዚህ ነበሩ። ነገር ግን የአባቶቻቸውን ቤቶችና ዘራቸውን ወይንም ከእስራኤል ወገን መሆናቸውን ያስታውቁ ዘንድ አልቻሉም። የዳላያ ልጆች፣ የጦቢያ ልጆች፣ የኒቆዳ ልጆች 652 ነበሩ። ከካህናቱም ልጆች የአብያ ልጆች፣ የአቆስ ልጆች፣ ከገለዓዳዊው ከቤርዜሊ ልጆች ሚስት ያገባ በስማቸውም የተጠራ የቤርዜሊ ልጆች። እነዚህ በትውልድ መጽሐፍ ትውልዳቸውን ፈለጉ፣ ነገር ግን አልተገኘም፣ ከክህነትም ተከለከሉ። ሐቴርሰስታም በኡሪምና በቱሚም የሚፈርድ ካህን እስኪነሣ ድረስ ከቅዱሰ ቅዱሳኑ አትበሉም አላቸው። ጉባኤው ሁሉ 42,360 ነበሩ። ይኸውም 7,337 ከነበሩ ከሎሌዎቻቸውና ከገረዶቻቸው ሌላ 200 ወንዶች መዘምራንና ሴቶች መዘምራትም ነበሯቸው። ፈረሶቻቸውም 736፣ በቅሎቻቸውም 245፣ ግመሎቻቸውም 435፣ አህዮቻቸውም 6,720 ነበሩ። በኢየሩሳሌምም ወዳለው ወደ እግዚአብሔር ቤት በመጡ ጊዜ ከአባቶች ቤት አለቆች አያሌዎች ለእግዚአብሔር ቤት በስፍራው ይሠሩት ዘንድ በፈቃዳቸው ሰጡ። 61,000ም የወርቅ ዳሪክ፣ 5,000 ምናምን ብር፣ 100ም የካህናት ልብስ እንደ ችሎታቸው ወደ ሥራው ቤተ መዛግብት አቀረቡ። ካህናቱና ሌዋውያኑም ከሕዝቡም አያሌዎች መዘምራኑና በረኞቹም ናታኒምም በከተሞቻቸው እስራኤልም ሁሉ በከተማዎቻቸው ተቀመጡ። ምዕራፍ 3።
የሥርዓተ አምልኮ እንደገና መጀመር። ሰባተኛውም ወር በደረሰ ጊዜ የእስራኤልም ልጆች በከተሞቻቸው ሳሉ ሕዝቡ እንደ አንድ ሰው ሆነው ወደ ኢየሩሳሌም ተሰበሰቡ። የኢዮሴዴቅም ልጅ ኢያሱ፣ ወንድሞቹም ካህናቱ፣ የሰላትያልም ልጅ ዘሩባቤል፣ ወንድሞቹም ተነሥተው በእግዚአብሔር ሰው በሙሴ ሕግ እንደ ተጻፈ የሚቃጠለውን መሥዋዕት ያቀርቡበት ዘንድ የእስራኤልን አምላክ መሠዊያ ሠሩ። በሀገሩም ካሉት አሕዛብ ፈርተው ነበርና መሠዊያውን በስፍራው ላይ አስቀመጡት። በጠዋትና በማታም የሚቃጠለውን መሥዋዕት ለእግዚአብሔር አቀረቡበት። እንደ ተጻፈውም የዳስ በዓል አደረጉ። እንደ ሥርዓቱም በየዕለቱ የተገባውን የየዕለቱን የሚቃጠል መሥዋዕት በቁጥር አቀረቡ። ከዚያም በኋላ ዘወትር የሚቃጠለውን መሥዋዕት፣ የመባቻውንም መሥዋዕት፣ የተቀደሱትንም የእግዚአብሔር በዓላት ሁሉ መሥዋዕት፣ ሰውም ሁሉ ለእግዚአብሔር በፈቃድ የሰጠውን ቁርባን አቀረቡ። በሰባተኛውም ወር በመጀመሪያው ቀን ለእግዚአብሔር የሚቃጠል መሥዋዕት ማቅረብ ጀመሩ። የእግዚአብሔር መቅደስ ግን ገና አልተመሠረተም ነበር። ለጠራቢዎችና ለአናጢዎችም ብር ሰጡ። የፋርስም ንጉሥ ቂሮስ እንደ ፈቀደላቸው የዝግባ ዛፍ ከሊባኖስ በባሕር ወደ ኢዮጴ ያመጡ ዘንድ ለሲዶናና ለጢሮስ ሰዎች መብልና መጠጥ ዘይትም ሰጡ። በኢየሩሳሌምም ወዳለው ወደ እግዚአብሔር ቤት በመጡ በሁለተኛው ዓመት በሁለተኛውም ወር የሰላትያል ልጅ ዘሩባቤል፣ የኢዮሴዴቅም ልጅ ኢያሱ፣ የቀሩትም ወንድሞቻቸው ካህናትና ሌዋውያን ከምርኮ ወደ ኢየሩሳሌምም የተመለሱት ሁሉ ጀመሩ። ሌዋውያንም ከ20 ዓመት ጀምሮ ከዚያም በላይ የእግዚአብሔርን ቤት ሥራ እንዲያሠሩት ሾሟቸው። ኢያሱም ልጆቹም ተሾሙ። ወንድሞቹም የይሁዳም ልጆች ቀደምያልና ልጆቹ፣ የኤንሐዳድም ልጆች ልጆቻቸውና ወንድሞቻቸው ሌዋውያንም የእግዚአብሔርን ቤት የሚሠሩትን ያሠሩ ዘንድ በአንድነት ቆሙ። አናጢዎችም የእግዚአብሔርን መቅደስ ይሠሩ ዘንድ መሠረት በጣሉ ጊዜ ካህናቱ ልብሳቸውን ለብሰው መለከቱን ይዘው፣ የአሳፍም ልጆች ሌዋውያን ጸናጽል ይዘው እንደ እስራኤል ንጉሥ እንደ ዳዊት ሥርዓተ እግዚአብሔርን ያመሰግኑ ዘንድ ቆሙ። ደግሞ ቸር ነውና ለእስራኤልም ምሕረቱ ለዘላለም ነውና እያሉ እግዚአብሔርን እያመሰገኑና እያከበሩ እርስ በርሳቸው ያስተዛዝሉ ነበር። የእግዚአብሔርም ቤት በተመሠረተ ጊዜ ሕዝቡ ሁሉ እግዚአብሔርን እያከበሩ በታላቅ ድምፅ ዘመሩ። የፊተኛውን ቤት ያዩ ሽማግሌዎች የሆኑ ብዙ ካህናትና ሌዋውያን የአባቶችም ቤቶች አለቆች ግን ይህ መቅደስ በፊታቸው በተመሠረተ ጊዜ በታላቅ ድምፅ ያለቅሱ ነበር። ብዙ ሰዎችም እየዘመሩ በደስታ ይጮኹ ነበር። ደስ ብሏቸው የሚጮኹትን ድምፅ ከሕዝቡ ለቅሶ ድምፅ መለየት የሚችል አልነበረም። ሕዝቡ በታላቅ ድምፅ ይጮኽ ነበርና ድምፁም ከሩቅ ይሰማ ነበርና። ምዕራፍ 4። የይሁዳና የብንያምም ጠላቶች የምርኮኞቹ ልጆች ለእስራኤል አምላክ ለእግዚአብሔር መቅደስ እንደሚሠሩ ሰሙ። ወደ ዘሩባቤልና ወደ አባቶች ቤቶች አለቆችም ቀርበው የአሦር ንጉሥ አስራዶን ወደዚህ ካመጣን ቀን ጀምሮ ለአምላካችሁ እንሠዋለንና እንደ እናንተም እንፈልገዋለንና ከእናንተ ጋር እንሥራ አሏቸው። ዘሩባቤልና ኢያሱም የቀሩትም የእስራኤል አባቶች ቤቶች አለቆች የአምላካችንን ቤት መሥራት ለእኛና ለእናንተ አይደለም፣ እኛ ራሳችን ግን የፋርስ ንጉሥ ቂሮስ እንዳዘዘን ለአምላካችን ለእግዚአብሔር ቤት እንሠራለን አሏቸው። የሀገሩም ሕዝብ የይሁዳን ሕዝብ እጅግ ያዳክሙ ነበር፣ እንዳይሠሩም ከለከሏቸው። ምክራቸውንም ያፈርሱ ዘንድ በፋርሱ ንጉሥ በቂሮስ ዘመን ሁሉ እስከ ፋርስ ንጉሥ እስከ ዳርዮስ መንግሥት ድረስ መካሪዎችን ገዙባቸው። በአሕሳዊሮስም መንግሥት በመንግሥቱም በመጀመሪያ ዘመን በይሁዳና በኢየሩሳሌም በሚኖሩት ላይ ደብዳቤ ጻፉ። በአርተስስታ ዘመን በሴሌም፣ ሜትሪዳጡ፣ ጣብሄል፣ የቀሩት ተባባሪዎቻቸውም ለፋርስ ንጉሥ ለአርተስስታ ጻፉ። ደብዳቤውም በሶርያ ፊደልና በሶርያ ቋንቋ ተጽፎ ነበር። አዛዡ ሬሁም ጸሐፊውም ሴምሳይ በኢየሩሳሌም ላይ ለንጉሡ ለአርተስስታ አንድ የክስ ደብዳቤ ጻፉ። አዛዡ ሬሁም ጸሐፊውም ሲምሳይ የቀሩትም ተባባሪዎቻቸው ዴናውያን፣ አፈርሳተካውያን፣ ጠርፈላውያን፣ አፈርሳውያን፣ አርካውያን፣ ባቢሎናውያን፣ ሱስናካውያን፣ ዴሃውያን፣ ኢላማውያን፣ ታላቁና ኃይለኛው አስናፍር ያፈለሳቸው በሰማርያና በወንዝ ማዶ ያኖራቸው የቀሩትም አሕዛብ ደብዳቤውን ጻፉ። ለንጉሡ ለአርተስስታ የላኩት የደብዳቤ ቃልም ይህ ነው። በወንዝ ማዶ ያሉት ሰዎች ባሪያዎችህ አሁንም ካንተ ዘንድ የወጡ አይሁድ ወደ እኛ ወደ ኢየሩሳሌም እንደመጡ ጌታቸው ንጉሡ ይወቅ። ዓመፀኛይቱንና እጅግም የከፋችቱን ከተማ ይሠራሉ፣ ቅጥሯንም ያድሳሉ፣ መሠረቷንም ጠግኑ። አሁንም ይህቺ ከተማ የተሠራች እንደሆነ ቅጥሯም የታደሰ እንደሆነ ግብርና ቀረጥ መጠንም እንደማይሰጡ ንጉሡ ይወቅ። ይህም መንግሥትን ይጎዳል፣ ንጉሡንም ሲያቃልሉት ማየት አይገባንምና ስለዚህ ልከን ለንጉሡ አስታውቀናል። በአባቶቼ ታሪክ መጽሐፍ ምርመራ ይደረግ። በዚያም በታሪክ መጽሐፍ ይህች ከተማ ዓመፀኛ እንደሆነች ነገሥታትንና አውራጃዎቻቸውንም እንደ ጎዳች ከጥንቱም የገባሮች ሽፍትነት በእርሷ እንደተጀመረ ታገኛለህ ታውቃለህም። ስለዚህም ይህቺ ከተማ ፈርሳ ነበር። ይህችም ከተማ የተሠራች እንደሆነ ቅጥሯም የታደሰ እንደሆነ ሰላም እንደማይኖርህ ለንጉሡ እናስታውቃለን። ንጉሡም ለአዛዡ ለሬሁም ለጸሐፊውም ለሲምሳይ በሰማርያና በወንዝ ማዶም ለተቀመጡትና ለቀሩት ተባባሪዎቻቸው እንዲህ የሚለውን መልስ ላከ። ሰላም ለእናንተ ይሁን። አሁንም ወደ እኛ የላካችሁት መልእክተኛ ወደ እኔ ደረሰ። እኔም አዝዣለሁ፣ ተመረመረም። ይህችም ከተማ ከጥንት ጀምራ በነገሥታት ላይ ዓመፀኛ እንደነበረች በእርሷም ዓመፅና ሽፍትነት እንደተደረገ ተገኘ። በኢየሩሳሌምም እጅግ ኃያላን ነገሥታት ነበሩ። በወንዝም ማዶ ያለውን ሀገር ሁሉ ይገዙ ነበር። ግብርንና እጅ መንሻንም ይቀበሉ ነበር። አሁንም እነዚህ ሰዎች ሥራውን እንዲተዉ ይህችም ከተማ እንዳትሠራ ትእዛዝ ሰጡ። በዚህም ነገር እንዳትሳሳቱ፣ በነገሥታቱም ጉዳትና ጥፋት እንዳይበዛ ተጠንቀቁ። የንጉሡም የአርተስስታ መልእክተኛ በደረሰ ጊዜ በአዛዡ በሬሁምና በጸሐፊው በሲምሳይ በተባባሪዎቻቸውም ፊት መልእክቱን ባነበበ ጊዜ ፈጥነው ወደ ኢየሩሳሌም ወደ አይሁድ በፈረስ ሄዱ፣ በኃይልም አስተዋቸው። በዚያን ጊዜም በኢየሩሳሌም ያለው የእግዚአብሔር ቤት ሥራ ተቋረጠ። እስከ ፋርስም ንጉሥ እስከ ዳርዮስ መንግሥት እስከ ሁለተኛውም ዓመት ድረስ ተስተጓጎለ። ምዕራፍ 5። የቤተ መቅደሱ ሥራ እንደገና መቀጠሉ። ነቢያቱ ሐጌና የአዶ ልጅ ዘካርያስ በይሁዳና በኢየሩሳሌም ለነበሩ አይሁድ በእስራኤል አምላክ ስም ትንቢት ተናገሩላቸው። በዚያን ጊዜም የሰላትያል ልጅ ዘሩባቤል የኢዮሴዴቅም ልጅ ኢያሱ ተነስተው በኢየሩሳሌም ያለውን የእግዚአብሔርን ቤት መሥራት ጀመሩ። የሚያግዟቸውም የእግዚአብሔር ነቢያት ከእነርሱ ጋር ነበሩ። በዚያም ጊዜ በወንዝ ማዶ የነበረው ገዢ ተንትናይ ደግሞ አስተርቡዝናይ ተባባሪዎቻቸውም ወደ እነርሱ መጥተው ይህንን ቤት ትሠሩ ዘንድ ማን አዘዛችሁ? የምትሠሩበትንስ ሥልጣን ማን ሰጣችሁ? አሏቸው። ደግሞም ይህችን ከተማስ የሚሠሩ ሰዎች ስማቸው ማን ማን ነው? ብለው ጠየቋቸው። የእግዚአብሔር ዓይን ግን በይሁዳ ምርኮኞች ላይ ነበረ። ይህም ነገር ወደ ዳርዮስ እስኪደርስ ድረስ መልሱም በመልእክተኛ እስኪመጣ ድረስ አልከለከሏቸውም። በወንዙ ማዶ የነበረው ገዢ ተንትናይ ደግሞ አስተርቦዝናይ ተባባሪዎቻቸውም በወንዙ ማዶ የነበሩት አፈርሳካውያንም ወደ ንጉሡ ወደ ዳርዮስ የላኩት የደብዳቤ ቃል ይህ ነበር። እንዲህም የሚል ደብዳቤ ላኩለት። ለንጉሡ ለዳርዮስ ሙሉ ሰላም ይሁን። ወደ ይሁዳ ሀገር ወደ ታላቁም አምላክ ቤት እንደሄድን ንጉሡ ይወቅ።
እርሱም በጥሩ ድንጋይ ይሠራል፣ በቅጥሩም ውስጥ ልዩ ልዩ እንጨት ይደረጋል። ያም ሥራ በትጋት ይሠራል፣ በእጃቸውም ይከናወናል። እነዚያንም ሽማግሌዎች ይህን ቤት ትሠሩ ዘንድ ማን አዘዛችሁ? የምትሠሩበትንስ ሥልጣን ማን ሰጣችሁ? ብለን ጠየቅናቸው። ደግሞም እናስታውቅህ ዘንድ በእነርሱም ያሉትን ሹሞች ስም እንጽፍልህ ዘንድ ስማቸውን ጠየቅን። እንደዚህም ብለው መለሱልን፦ እኛ የሰማይና የምድር አምላክ ባሪያዎች ነን። ከብዙም ዘመን ጀምሮ ተሠርቶ የነበረውን ታላቁም የእስራኤል ንጉሥ ሠርቶ ፈጽሞላቸው የነበረውን ቤት እንሠራለን። አባቶቻችንም የሰማይን አምላክ ካስቆጡ በኋላ በከለዳዊው በባቢሎን ንጉሥ በናቡከደነፆር እጅ አሳልፎ ሰጣቸው። እርሱም ይህንን ቤት አፈረሰ፣ ሕዝቡም ወደ ባቢሎን አፈለሰ። ነገር ግን በባቢሎን ንጉሥ በቂሮስ በመጀመሪያው ዓመት ንጉሡ ቂሮስ ይህንን የእግዚአብሔርን ቤት ይሠሩ ዘንድ አዘዘ። ናቡከደነፆርም በኢየሩሳሌም ከነበረው መቅደስ የወሰደውን ወደ ባቢሎንም መቅደስ ያፈለሰውን የእግዚአብሔርን ቤት የወርቁንና የብሩን ዕቃ ንጉሡ ቂሮስ ከባቢሎን መቅደስ አውጥቶ ለቤተ መዛግብቱ ሹም ለሲሳብሳር ሰጠውና፣ ይህንን ዕቃ ይዘህ ሂድ፣ በኢየሩሳሌምም ባለው መቅደስ በቦታው አኑረው፣ የእግዚአብሔርም ቤት በስፍራው ይሠራ አለው። በዚያን ጊዜም ይህ ሲሳብሳር መጣ፣ በኢየሩሳሌምም ያለውን የእግዚአብሔርን ቤት መሠረተ። ከዚያም ጊዜ ጀምሮ እስከ ዛሬ ድረስ እየተሠራ አልተጨረሰም። አሁንም ይህ ነገር በንጉሡ ዓይን መልካም ቢሆን ይህ የእግዚአብሔር ቤት በኢየሩሳሌም ይሠራ ዘንድ ከንጉሡ ከቂሮስ ታዞ እንደሆነ በባቢሎን ባለው በንጉሡ ቤተ መዛግብት ይመርመር። ስለዚህም ነገር ንጉሡ ፈቃዱን ይላክልናል። ምዕራፍ 6። የቂሮስ ትእዛዝ መገኘት። በዚያ ጊዜም ንጉሡ ዳርዮስ በባቢሎን ቤተ መዛግብት ያሉ የታሪክ መጻሕፍት እንዲመረመሩ አዘዘ። በሜዶን አውራጃ ባለው ባሪ በሚባል ከተማ በንጉሡ ቤት ውስጥ አንድ ጥቅልል ተገኘ። በውስጡም ይህ ነገር ለመታሰቢያ ተጽፎ ነበር። በንጉሡ በቂሮስ በመጀመሪያው ዓመት ንጉሡ ቂሮስ በኢየሩሳሌም ስላለው የእግዚአብሔር ቤተ መቅደስ እንዲህ ብሎ አዘዘ። ይህ ቤት ይሠራ፣ መሥዋዕት የሚቀርብበትም ቦታ ይሠራ፣ ቁመቱም 60 ክንድ ወርዱም 60 ክንድ ይሁን። በሦስት ተራ ታላላቅ ድንጋይ በአንድ ተራ እንጨት ይደረግ። ውጭውም ከንጉሡ ቤት ይሰጥ። ናቡከደነፆርም በኢየሩሳሌም ካለው መቅደስ ወስዶ ወደ ባቢሎን ያመጣው የእግዚአብሔር ቤት የወርቅና የብር ዕቃ ይሰጥ። በኢየሩሳሌምም ወዳለው መቅደስ ወደ ስፍራው ይወሰድ፣ በእግዚአብሔር ቤት ይኑር። የቤተ መቅደሱ ሥራ እንዲቀጥል ንጉሥ ዳርዮስ ማዘዙ። አሁንም አንተ በወንዝ ማዶ ያለኸው የሀገሩ ገዢ ተንትናይ ደግሞ አስተርቡዝናይ፣ በወንዝ ማዶም ያሉ ተባባሪዎቻችሁ አፉርሳካውያን ከዚያ ራቁ። ይህም የእግዚአብሔር ቤት ይሠራ ዘንድ ተዉ። የአይሁድም አለቆችና የአይሁድ ሽማግሌዎች ይህን የእግዚአብሔርን ቤት በስፍራው ይሥሩ። ይህን የእግዚአብሔርን ቤት ይሠሩ ዘንድ ለአይሁድ ሽማግሌዎች የምታደርጉትን በወንዝ ማዶ ካለው ሀገር ከሚመጣው ግብር ከንጉሡ ገንዘብ ለእነዚህ ሰዎች ወጪውን በትጋት እንድትሰጧቸው ሥራም እንዳታስፈቱአቸው አዝዣለሁ። ለሰማይ አምላክ ለሚቃጠል መሥዋዕት የሚያስፈልገውን ወይፈኖችና አውራ በጎች ጠቦቶችም በኢየሩሳሌምም እንዳሉ እንደ ካህናቱ ቃል ስንዴና ጨው፣ የወይን ጠጅና ዘይት የሚጠይቋችሁን ዕለት ዕለት ስጧቸው። ይኸውም ለሰማይ አምላክ በጎ መዓዛ የሆነውን መሥዋዕት ያቀርቡ ዘንድ ለንጉሡና ለልጆቹም ዕድሜ ይጸልዩ ዘንድ ነው። ይህንንም ትእዛዝ የሚለውጥ ሁሉ ምሰሶው ከቤቱ ተነቅሎ እርሱ ይሰቀልበት፣ በላዩም ይገደል፣ ቤቱም የጉድፍ መጣያ ይደረግ ብዬ አዝዣለሁ። ስሙ፣ በዚያ የሚኖር አምላክ ይህን ይለውጡ ዘንድ በኢየሩሳሌም ያለውንም የእግዚአብሔርን ቤት ያፈርሱት ዘንድ እጃቸውን የሚዘረጉትን ነገሥታትና አሕዛብ ሁሉ ያጥፋ። እኔ ዳርዮስ ይህንን አዝዣለሁ፣ በትጋት ይፈጸም። የእግዚአብሔር ቤት ቅዳሴ። ንጉሡም ዳርዮስ እንደላከው ቃል በዚያን ጊዜ በወንዝ ማዶ ያለ ገዢ ተንትናይ ደግሞ አስተርቡዝናይ ተባባሪዎቻቸውም እንዲሁ ተግተው አደረጉ። የአይሁድ ሽማግሌዎችና ሌዋውያንም በነቢዩ በሐጌና በአዶ ልጅ በዘካርያስ ትንቢት መሠረት ሠሩ፣ ተከናወነላቸውም። እንደ እስራኤልም አምላክ ትእዛዝ፣ እንደ ፋርስም ነገሥታት እንደ ቂሮስና እንደ ዳርዮስ እንደ አርተስስታም ትእዛዝ ሠርተው ፈጸሙ። ይህም ቤት በንጉሡ በዳርዮስ መንግሥት በ6ኛው ዓመት አዳር በሚባል ወር በ3ኛው ቀን ተፈጸመ። የእስራኤልም ልጆች ካህናቱና ሌዋውያኑ የቀሩትም የምርኮኞች ልጆች የዚህን የእግዚአብሔርን ቤት ቅዳሴ በደስታ አደረጉ። በዚህም በእግዚአብሔር ቤት ቅዳሴ 100 ወይፈኖችና 200 አውራ በጎች 400ም የበግ ጠቦቶች አቀረቡ። ስለ ኃጢአትም መሥዋዕት እንደ እስራኤል ነገዶች ቁጥር ለእስራኤል ሁሉ 12 አውራ ፍየሎች አቀረቡ። በሙሴም መጽሐፍ እንደ ተጻፈው በኢየሩሳሌም ባለው በእግዚአብሔር አገልግሎት ላይ ካህናቱን በየማዕረጋቸው ሌዋውያኑንም በየክፍላቸው አቆሙ። የምርኮኞቹም ልጆች በመጀመሪያው ወር በ14ኛው ቀን ፋሲካውን አደረጉ። ካህናቱና ሌዋውያኑም አንድ ሆነው ነጽተው ነበር፣ ሁሉም ንጹሐን ነበሩ። ለምርኮኞቹም ልጆች ሁሉ ለወንድሞቻቸውም ለካህናቱ ለራሳቸውም የፋሲካውን በግ አረዱ። ከምርኮም ተመልሰው የመጡት የእስራኤል ልጆች የእስራኤልን አምላክ እግዚአብሔርን ይፈልጉ ዘንድ ራሳቸውን ከምድር አሕዛብ ርኵሰት ለይተው ወደ እነርሱ መጥተው የነበሩት ሁሉ ፋሲካውን በሉ። እግዚአብሔርም ደስ አሰኝቶአቸዋልና የእስራኤልንም አምላክ የእግዚአብሔርን ቤት ለመሥራት እጃቸውን ያጸና ዘንድ የአሦርን ንጉሥ ልብ ወደ እነርሱ መልሶአልና የቂጣውን በዓል 7 ቀን በደስታ አደረጉ። ምዕራፍ 7። የዕዝራ ወደ ኢየሩሳሌም መውጣት። ከዚህም ነገር በኋላ በፋርስ ንጉሥ በአርተስስታ መንግሥት ዕዝራ የሣራያ ልጅ የዓዛርያስ ልጅ የኬልቅያስ ልጅ የሰሎም ልጅ የሳዶቅ ልጅ የአኪጦብ ልጅ የአማርያ ልጅ የዓዛርያስ ልጅ የመራዮት ልጅ የዘራእያ ልጅ የኡዚ ልጅ የቡቂ ልጅ የአቢሱ ልጅ የፊንሐስ ልጅ የአልዓዛር ልጅ የመጀመሪያው ካህን የአሮን ልጅ። ይህም ዕዝራ ከባቢሎን ወጣ። እርሱም የእስራኤል አምላክ እግዚአብሔር ለሙሴ የሰጠውን ሕግ አዋቂ ነበረ። የአምላኩም የእግዚአብሔር እጅ በእርሱ ላይ ነበረችና ንጉሡ ያሻውን ሁሉ ሰጠው። ከእስራኤልም ልጆች ከካህናቱም፣ ከሌዋውያኑም፣ ከመዘምራኑም፣ ከበረኞቹም፣ ከናታኒምም በንጉሡ በአርተስስታ በ7ኛው ዓመት አያሌዎች ወደ ኢየሩሳሌም ወጡ። በንጉሡም በ7ኛው ዓመት በ5ኛው ወር ወደ ኢየሩሳሌም ደረሱ። በመጀመሪያውም ወር በ1ኛው ቀን ከባቢሎን ሊወጡ ጀመሩ። መልካሚቱም የአምላኩ እጅ በእርሱ ላይ ነበረችና በ5ኛው ወር በመጀመሪያው ቀን ወደ ኢየሩሳሌም ደረሱ። ዕዝራም የእግዚአብሔርን ሕግ ይፈልግና ያደርግ ዘንድ ለእስራኤልም ሥርዓትንና ፍርድን ያስተምር ዘንድ ልቡን አዘጋጅቶ ነበር። ከንጉሡ አርተስስታ ለዕዝራ የተሰጠ ፈቃድ። ንጉሡም አርተስስታ የእግዚአብሔርን ትእዛዝ ቃልና ለእስራኤል የሆነውን ሥርዓት ይጽፍ ለነበረው ለጸሐፊው ለካህኑ ለዕዝራ የሰጠው የደብዳቤው ቃል ይህ ነው። ከንጉሠ ነገሥት ከአርተስስታ ለሰማይ አምላክ ሕግ ጸሐፊ ለካህኑ ለዕዝራ ሰላም ይሁን። በመንግሥቴም ውስጥ ካሉ ከእስራኤል ሕዝብ ከካህናቱና ከሌዋውያኑ ወደ ኢየሩሳሌም ይሄድ ዘንድ የሚወድድ ሁሉ ከአንተ ጋር እንዲሄድ አዝዣለሁ። ንጉሡና ሰባቱ አማካሪዎቹ በእጅህ እንዳለችው እንደ አምላክህ ሕግ ይሁዳንና ኢየሩሳሌምን ትጎበኝ ዘንድ አዝዘዋል። ንጉሡና አማካሪዎቹም መኖሪያው በኢየሩሳሌም ለሆነው ለእስራኤል አምላክ በፈቃዳቸው ያቀረቡትን ብርና ወርቅ፣ በባቢሎንም አውራጃ ሁሉ የምታገኘውን ብርና ወርቅ ሁሉ ሕዝቡና ካህናቱም በኢየሩሳሌም ላለው ለአምላካቸው ቤት በፈቃዳቸው የሚያቀርቡትን ትወስድ ዘንድ አዝዘዋል።
ስለዚህ በዚህ መጽሐፍ ያዘዝኩህ ትእዛዝ ይህ ነው። በዚህ ገንዘብ ወይፈኖችንና አውራ በጎችን ጠቦቶችንም የእህላቸውንና የመጠጣቸውንም ቁርባን ተግተህ ግዛ። በኢየሩሳሌምም ባለው በአምላካችሁ ቤት መሠዊያ ላይ አቅርባቸው። ከቀረውም ብርና ወርቅ አንተና ወንድሞችህ ለማድረግ ደስ የሚያሰኛችሁን ነገር እንደ አምላካችሁ ፈቃድ አድርጉ። ስለ አምላክህም ቤት አገልግሎት የተሰጠህን ቃል በኢየሩሳሌም አምላክ ፊት አሳልፈህ ስጥ። ከዚህም በላይ ለማውጣት የሚያስፈልግህን ለአምላክህ ቤት የሚያሻውን ነገር ከንጉሡ ቤት መዛግብት ስጥ። እኔም ንጉሡ አርተስስታ በወንዝ ማዶ ላሉት ግምጃ ቤቶች ሁሉ ይህንን ትእዛዝ ሰጥቻለሁ። የሰማይ አምላክ ሕግ ጸሐፊ ካህኑ ዕዝራ ከእናንተ የሚፈልገውን ሁሉ አዘጋጁለት። እስከ 100 መክሊት ብርም ቢሆን፣ እስከ 100ም የቆሮስ መስፈሪያ ስንዴ፣ እስከ 100ም የባዶስ መስፈሪያ የወይን ጠጅ፣ እስከ 100ም የባዶስ መስፈሪያ ዘይት ቢሆን፣ ጨውም ያለ ልክ ቢሆን፣ በንጉሡ መንግሥትና በልጆቹ ላይ ቁጣ እንዳይሆን ለሰማይ አምላክ ቤት የታዘዘውንም እንዳታቋርጡ ተጠንቀቁ። ደግሞም በካህናቱና በሌዋውያኑ በመዘምራኑም በበረኞቹም በናታኒምም በዚህም በእግዚአብሔር ቤት በሚሠሩ አገልጋዮች ላይ ግብርና ቀረጥ እንዳይጣል የምትገዙአቸውም አገዛዝ እንዳይኖር ብለን እናስታውቃችኋለን። አንተም ዕዝራ በእጅህ እንዳለው እንደ አምላክህ ጥበብ መጠን በወንዝ ማዶ ባሉ ሕዝብ ሁሉ የአምላክህን ሕግ በሚያውቁ ሁሉ ላይ ይፈርዱ ዘንድ ጻፎችንና ፈራጆችን ሹም፣ የማያውቁትንም አስተምሯቸው። የአምላክህንም ሕግ የንጉሡንም ሕግ በማያደርግ ሁሉ ላይ ሞት ወይንም ስደት ወይንም ገንዘብ መውረስ ወይንም ግዞት በፍጥነት ይፈረድበት። የአባቶቻችን አምላክ እግዚአብሔር ይመስገን፣ በኢየሩሳሌም ያለውን የእግዚአብሔርን ቤት ያከብር ዘንድ ይህን ነገር በንጉሡ ልብ ያኖረ፣ በንጉሡ ፊት በሚመክሩትም በኃያላኑ በንጉሡ አለቆች ሁሉ ፊት በእኔ ላይ ምሕረቱን ላከ። እኔም በእኔ ላይ ባለችው በአምላኬ በእግዚአብሔር እጅ በረታሁ። ከእኔም ጋር ይወጡ ዘንድ ከእስራኤል አለቆቹን ሰበሰብሁ። ምዕራፍ 8። በንጉሡ በአርተስስታ መንግሥት ከእኔ ጋር ከባቢሎን የወጡ የአባቶች ቤቶች አለቆች እነዚህ ናቸው። ትውልዳቸውም ይህ ነው። ከፊንሐስ ልጆች ጌርሶም፣ ከኢታምር ልጆች ዳንኤል፣ ከዳዊት ልጆች ሐጡስ፣ ከሴኬንያ ልጆች ከፋሮስ ልጆች ዘካርያስ፣ ከእርሱም ጋር የተቈጠሩ 150 ወንዶች ናቸው። ከፈሐት ሞዓብ ልጆች የዘርህያ ልጅ ኤሊሆናይ፣ ከእርሱም ጋር 200 ወንዶች። ከዘቱኤስ ልጆች የኢዜል ልጅ ሴኬንያ፣ ከእርሱም ጋር 300 ወንዶች። ከአዴን ልጆች የዮናታን ልጅ አቤድ፣ ከእርሱም ጋር 50 ወንዶች። ከኤሌም ልጆች የጎቶልያ ልጅ የሻያ፣ ከእርሱም ጋር 70 ወንዶች። ከሰፋጥያስ ልጆች የሚካኤል ልጅ ዘብድያ፣ ከእርሱም ጋር 80 ወንዶች። ከኢዮአብ ልጆች የያሄል ልጅ አብድያ፣ ከእርሱም ጋር 218 ወንዶች። ከበዓኒ ልጆች የዮሴፍያ ልጅ ሰሎሚት፣ ከእርሱም ጋር 160 ወንዶች። ከቤባይ ልጆች የቤባይ ልጅ ዘካርያስ፣ ከእርሱም ጋር 28 ወንዶች። ከዓዛጋድ ልጆች የአቃጦን ልጅ ዮሐናን፣ ከእርሱም ጋር 110 ወንዶች። ከኋለኞቹ ከአዶኒቃም ልጆች ስማቸው ይህ ነው፦ ኤሊፋልጥ፣ ይዒኤል፣ ሰማዕያ፣ ከእነርሱም ጋር 60 ወንዶች። ከባጎዊ ልጆች ውታይና ዘቡድ፣ ከእነርሱም ጋር 70 ወንዶች። ወደ አህዋም ወደሚፈስ ወንዝ ሰበሰብኋቸው። በዚያም 3 ቀን ሰፈርን። ሕዝቡንና ካህናቱንም ስቈጥራቸው በዚያ ከሌዊ ልጆች ማንንም አላገኘሁም። ወደ አለቆቹም ወደ አልዓዛር፣ ወደ አርኤል፣ ወደ ሰማዕያ፣ ወደ ሃሎናም፣ ወደ ያሪብ፣ ወደ ሄልናታን፣ ወደ ናታን፣ ወደ ዘካርያስ፣ ወደ ሜሱላም፣ ደግሞም ወደ አዋቂዎቹ ወደ ኢዮራቢና ወደ ሄልናታን ላክሁ። በካሲፊያ ስፍራ ወደ ነበረው ወደ አለቃው ወደ አዶ ላክኋቸው።
ለአምላካችን ቤትም አገልጋዮችን ያመጡልን ዘንድ በካስፊያ ስፍራ ለሚኖሩት ለአዶና ለወንድሞቹ ለናታኒም የሚነግሯቸውን በአፋቸው አደረግሁ። በላያችንም መልካም በሆነው በአምላካችን እጅ ከእስራኤል ልጅ ከሌዊ ልጅ ከሞሖሊ ልጆች ወገን የነበረውን አስተዋይ ሰው ሰራብያን ከእርሱም ጋር 18ቱን ልጆቹንና ወንድሞቹን አመጡልን። ደግሞም አሴብያስን ከእነርሱም ጋር ከሚራሪ ልጆች ወገን የነበረውን ኢሳይያስን 20ውን ወንድሞቹንና ልጆቻቸውን ሌዋውያንንም እንዲያገለግሉ ዳዊትና አለቆቹ ከሰጧቸው ናታኒም ውስጥ 220 ናታኒምን አመጡ። እነዚህም ሁሉ በስም በስማቸው ተሰበሰቡ። በአምላካችን ፊት ራሳችንን እናዋርድ ዘንድ ከእርሱም የቀናውን መንገድ ለእኛና ለልጆቻችን ለንብረታችንም ሁሉ እንለምን ዘንድ በዚያ በአህዋ ወንዝ አጠገብ ጾምን አወጅኩ። ንጉሡንም የአምላካችን እጅ በሚሹት ሁሉ ላይ ለመልካም ነው፣ ኃይሉና ቁጣው ግን እርሱን በሚተው ሁሉ ላይ ነው ብለን ተናግረን ነበርና በመንገድ ካለው ጠላት ያድነን ዘንድ ጭፍራና ፈረሰኞች ከንጉሡ እለምን ዘንድ አፍሬ ነበርና፣ ስለዚህም ነገር ጾምን፣ ወደ እግዚአብሔርም ለመንን፣ እርሱም ሰማን። ከካህናቱም አለቆች 12 ሰዎችን ሰራብያንንና ሐሳብያን ከእነርሱም ጋር 10 ወንድሞቻቸውን ለየሁ። ንጉሡና አማካሪዎቹ አለቆቹም በዚያም የተገኙት እስራኤል ሁሉ ያቀረቡትን ለአምላካችን ቤት የቀረበውን ብሩንና ወርቁን ዕቃውንም መዝኜ ሰጠኋቸው። 650 መክሊት ብር፣ 100ም መክሊት የብር ዕቃዎች፣ 100ም መክሊት ወርቅ፣ 20ም ባለ ሺህ ዳሪክ የወርቅ ጽዋዎች፣ ሁለትም እንደ ወርቅ የከበሩ ከጥሩና ከሚያንጸባርቅ ናስ የተሠሩ ዕቃዎችን መዝኜ በእጃቸው ሰጠሁ። እኔም እናንተ ለእግዚአብሔር ተቀድሳችኋል፣ ዕቃዎቹም ቅዱሳን ናቸው፣ ብሩና ወርቁም ለአባቶቻችን አምላክ ለእግዚአብሔር በፈቃድ የቀረበ ነው። በካህናትና በሌዋውያን አለቆች በእስራኤልም አባቶች ቤቶች አለቆች ፊት በኢየሩሳሌም በእግዚአብሔር ቤት ጓዳዎች ውስጥ እስክትመዝኑ ድረስ ተግታችሁ ጠብቁ አልኳቸው። ካህናቱና ሌዋውያኑም ወደ ኢየሩሳሌም ወደ አምላካችን ቤት ይወስዱት ዘንድ ብሩንና ወርቁን ዕቃዎቹንም በሚዛን ተቀበሉ። በመጀመሪያውም ወር በ12ኛው ቀን ወደ ኢየሩሳሌም እንሄድ ዘንድ ከአህዋ ወንዝ ተነሣን። የአምላካችንም እጅ በላያችን ነበረ። በመንገድም ከጠላትና ከሚሸምቅ ሰው እጅ አዳነን። ወደ ኢየሩሳሌምም ደረስን። በዚያም 3 ቀን ተቀመጥን። በአራተኛውም ቀን ብሩና ወርቁ ዕቃዎቹም በአምላካችን ቤት በካህኑ በኦርያ ልጅ በሜሪሞት እጅ ተመዘኑ። ከእርሱም ጋር የፊንሐስ ልጅ አልዓዛር ነበረ። ከእነርሱም ጋር ሌዋውያን የኢያሱ ልጅ ኢዮዛብድና የቤንዊ ልጅ ናህድያ ነበሩ። ሁሉም በቁጥርና በሚዛን ተመዘነ። ሚዛኑም ሁሉ በዚያ ጊዜ ተጻፈ። ከምርኮም የወጡት የምርኮኞቹ ልጆች ለእስራኤል አምላክ ለሚቃጠል መሥዋዕት ስለ እስራኤል ሁሉ 12 ወይፈኖች፣ 96ም አውራ በጎች፣ 77 ጠቦቶች፣ ለኃጢአት መሥዋዕት 12 አውራ ፍየሎችን አቀረቡ። ይህ ሁሉ ለእግዚአብሔር የሚቃጠል መሥዋዕት ነበረ። የንጉሡንም ትእዛዝ በወንዙ ማዶ ላሉት ለንጉሡ ሹሞችና ገዢዎች ሰጡ። እነርሱም ሕዝቡንና የእግዚአብሔርን ቤት አከበሩ። ምዕራፍ 9። ይህም ከተፈጸመ በኋላ የሕዝቡ አለቆች ወደ እኔ ቀርበው የእስራኤል ሕዝብ ካህናቱም ሌዋውያኑም እንደ ከነዓናውያን፣ እንደ ኬጢያውያን፣ እንደ ፌርዚዮናውያን፣ እንደ ኢያቡሴዮናውያን፣ እንደ አሞናውያን፣ እንደ ሞዓባውያን፣ እንደ ግብፃውያንና እንደ አሞራውያን ርኩሰት ያደርጋሉ እንጂ ከምድር አሕዛብ አልተለዩም። ለራሳቸውና ለልጆቻቸውም ሴቶች ልጆቻቸውን ወስደዋል። የተቀደሰውንም ዘር ከምድር አሕዛብ ጋር ደባልቀዋል። አስቀድሞም አለቆቹና ሹሞቹ በዚህ መተላለፍ መጀመሪያ ሆነዋል አሉኝ። ይህንንም ነገር በሰማሁ ጊዜ ልብሴንና መጎናጸፊያዬን ቀደድኩ፣ አዘንኩም። የራሴንና የጢሜንም ፀጉር ነጨሁ፣ ደንግጬም ተቀመጥኩ። ስለ ምርኮኞቹም መተላለፍ የእስራኤልን አምላክ ቃል የሚፈሩ ሁሉ ወደ እኔ ተሰበሰቡ።
እኔም እስከ ሰርክ መሥዋዕት ድረስ አዝኜ ተቀመጥኩ። በሰርክም መሥዋዕት ጊዜ ልብሴንና መጎናጸፊያዬ እንደ ተቀደደ ሆኖ ከመዋረዴ የተነሣ በጉልበቴም ተንበርክኬ ወደ አምላኬ ወደ እግዚአብሔር እጄን ዘረጋሁ። እንዲህም አልኩ፦ አምላኬ ሆይ፣ ኃጢአታችን በራሳችን ላይ በዝቶአልና በደላችንም ወደ ሰማይ ከፍ ብሎአልና፣ አምላኬ ሆይ፣ ፊቴን ወደ አንተ አነሣ ዘንድ አፍራለሁ እፈራማለሁ። ከአባቶቻችን ዘመን ጀምረን እስከ ዛሬ ድረስ እጅግ በድለናል። ስለ ኃጢአታችን እኛንና ልጆቻችንን፣ ንጉሦቻችንን፣ ካህናቶቻችንንም ለሰይፍ፣ ለምርኮ፣ ለብዝበዛና ለዕረፍት በአሕዛብ ነገሥታት እጅ ተጣልን። እስከ ዛሬም ድረስ በፊታችን እፍረት እንኖራለን። አሁንም ቅሬታ ይተውልን ዘንድ በተቀደሰውም ስፍራ ኃይልን ይሰጠን ዘንድ አምላካችንም ዓይናችንን ያበራ ዘንድ በባርነትም ሳለን ጥቂት የሕይወት መታደስን ይሰጠን ዘንድ ለጥቂት ጊዜ ከአምላካችን ከእግዚአብሔር ጥቂት ዕረፍትን አገኘን። ባሪያዎቹ ነንና አምላካችን ግን በባርነታችን አልተወንም። ቀለባችንን ይሰጡን ዘንድ የአምላካችንንም ቤት ከፍ ከፍ ያደርጉ ዘንድ የተፈታውንም ይጠግኑ ዘንድ በይሁዳና በኢየሩሳሌምም ቅጥር ያደርጉልን ዘንድ በፋርስ ነገሥታት ፊት ሞገስን ሰጠን። አሁንስ ከዚህ በኋላ ምን እንላለን? አምላካችን ሆይ፣ ትእዛዝህን ትተናልና በባሮችህ በነቢያት እጅ ያዘዝሃትን እንዲህ ስትል ትወርሷት ዘንድ የምትገቡባት ምድር በምድር አሕዛብ ርኵሰት የረከሰች ናት፣ በርኵሰታቸውም ከዳር እስከ ዳርቻዋ ድረስ ሞልተዋታል። አሁንም ትበረቱ ዘንድ የምድሩንም ፍሬ ትበሉ ዘንድ ልጆቻችሁም ለዘላለም ይወርሷት ዘንድ ሴቶች ልጆቻቸውንም ለወንዶች ልጆቻችሁ አትውሰዱ፣ ሰላማቸውንና ደህንነታቸውንም ለዘላለም አትሹ። ስለ ክፉ ሥራችንና ስለ ታላቁ በደላችን ካገኘን ነገር ሁሉ በኋላ አንተ አምላካችን እንደ ኃጢአታችን ብዛት አልቀሠፍከንም፣ ነገር ግን ድኅነትን ሰጠህን። ትእዛዝህን እናፈርስ ዘንድ ተመልሰናል። ርኩስ ሥራ ከሚሠሩ ከእነዚህ አሕዛብ ጋርም ተጋብተናልና ከእኛ ከሞት የሚያመልጥ እስከማይኖር ድረስ ፈጽመህ አትቆጣን። አቤቱ የእስራኤል አምላክ ሆይ፣ አንተ ጻድቅ ነህ። ዛሬም እንደሆነው እኛ አምልጠን ቀርተናል። እነሆ በፊትህ በበደላችን አለን። ስለዚህ በፊትህ ሊቆም የሚችል የለም። ምዕራፍ 10። ከባዕዳን ወገን የተጋቡ የእስራኤል ሰዎች እንዲፋቱ ስለማድረግ። ዕዝራም እያለቀሰና በእግዚአብሔር ፊት እየወደቀ በጸለየና በተናዘዘ ጊዜ ከእስራኤል ዘንድ የወንድና የሴት የሕፃናትም እጅግ ታላቅ ጉባኤ ወደ እርሱ ተሰበሰበ። ሕዝቡም እጅግ አለቀሱ። ከኤላም ልጆች ወገን የነበረውም የኢያሄል ልጅ ሴኬንያ ዕዝራን እንዲህ ብሎ ተናገረው። አምላካችንን በድለናል፣ የምድርንም አሕዛብ እንግዶች ሴቶችን አግብተናል። አሁን ግን ስለዚህ ነገር ገና ለእስራኤል ተስፋ አለ። አሁንም እንደ ጌታዬና የአምላካችንን ትእዛዝ እንደሚፈሩት ምክር ሴቶችን ሁሉ ከእነርሱም የተወለዱትን እንሰድ ዘንድ ከአምላካችን ጋር ቃል ኪዳን እናድርግ። ተነስ፣ እንደ አምላካችንም ትእዛዝ ገሥጻቸው፣ እንደ ሕጉም ያድርጉ። ይህም ነገር ለአንተ ይገባልና እኛም ካንተ ጋር ነንና ተነሣ፣ በርታ አድርገውም። ዕዝራም ተነሣ፣ አለቆቹንና ካህናቱንም ሌዋውያኑም እስራኤልን ሁሉ እንደዚህ ቃል ያደርጉ ዘንድ አማላቸው። እነርሱም አሉ። ዕዝራም ከእግዚአብሔር ቤት ፊት ተነስቶ ወደ ኤልያሴብ ልጅ ወደ ዮሐናን ጓዳ ገባ። ስለ ምርኮኞቹም ኃጢአት ያለቅስ ነበርና ገብቶ እንጀራ አልበላም፣ ውሃም አልጠጣም። የምርኮ ልጆች ሁሉም ወደ ኢየሩሳሌም ይሰበሰቡ ዘንድ ወደ ይሁዳና ወደ ኢየሩሳሌም አዋጅ ነገረ። እስከ 3 ቀን ድረስ የማይመጣ ሁሉ እንደ ሽማግሎችና እንደ አለቆች ምክር ከብቱ ሁሉ ይበዝበዝ፣ እርሱም ከምርኮ ጉባኤ ይለይ ብሎ አዋጅ አስነገረ። 3 ቀንም ሳያልፍ በ9ኛው ወር ከወሩም በ20ኛው ቀን የይሁዳና የብንያም ሰዎች ሁሉ በኢየሩሳሌም ተሰበሰቡ። ሕዝቡም ሁሉ ስለዚህ ነገርና ስለ ታላቁ ዝናብ እየተንቀጠቀጡ በእግዚአብሔር ቤት ፊት ባለው አደባባይ ተቀመጡ። ካህኑም ዕዝራ ተነስቶ ተላልፋችኋል፣ የእስራኤልን በደል ታበዙ ዘንድ እንግዶችን ሴቶች አግብታችኋል። አሁንም የአባቶቻችንን አምላክ እግዚአብሔርን አመስግኑ፣ ደስ የሚያሰኘውንም አድርጉ፣ ከምድርም አሕዛብና ከእንግዶች ሴቶች ተለዩ አላቸው። ጉባኤውም ሁሉ በታላቅ ድምፅ መልሰው እንዲህ አሉ፦ እንደ ተናገርኸን እናደርግ ዘንድ ይገባናል። ነገር ግን የሕዝቡ ቁጥር ብዙ ነው፣ ጊዜውም የትልቅ ዝናብ ጊዜ ነው። በሜዳም ልንቆም አንችልም። በዚህም ነገር እጅግ በድለናልና ይህ ሥራ የአንድ ወይም የሁለት ቀን ሥራ አይደለም። አለቆቻችንም በጉባኤው ፋንታ ሁሉ ይቁሙ። ስለዚህም ነገር የአምላካችን ጽኑ ቁጣ ከእኛ ይመለስ ዘንድ እንግዶቹን ሴቶች ያገቡት በከተሞቻችን ያሉት ሁሉ በተቀጠረው ጊዜ ይምጡ። ከእነርሱም ጋር የከተማው ሁሉ ሽማግሌዎችና ፈራጆች ይምጡ። ነገር ግን የአሳሄል ልጅ ዮናታንና የቴቁዋ ልጅ ያሐዝያ ስለዚህ ነገር ከእኔ ጋር ናቸው። ሜሱላምና ሌዋዊው ሰባታይም ይረዷቸው ነበር። የስደተኞቹም ልጆች እንዲህ አደረጉ። ካህኑ ዕዝራ፣ የአባቶችም ቤቶች አለቆች በየአባቶቻቸው ቤቶች ሁሉም በየስማቸው ተለዩ። በ10ኛውም ወር በመጀመሪያው ቀን ነገሩን ይመረምሩ ዘንድ ተቀመጡ። እስከ መጀመሪያውም ወር እስከ መጀመሪያው ቀን ድረስ ሰርተው እንግዶቹን ሴቶች ያገቡትን ሰዎች ሁሉ መርምረው ጨረሱ። ከአሕዛብ ሴቶች ሚስትን ያገቡ የእስራኤል ልጆች ከካህናቱም ወገን ልጆች እንግዶችን ሴቶች ያገቡ ሰዎች ተገኙ። ከኢዮሴዴቅ ልጅ ከኢያሱ ልጆችና ከወንድሞቹ መዓስያ፣ አልዓዛር፣ ኦሬም፣ ገዳልያ ሚስቶቻቸውን ይፈቱ ዘንድ እጃቸውን ሰጡ። ስለ በደላቸውም ከመንጋው አንድ አውራ በግ ለበደለ መሥዋዕት አቀረቡ። ከኢሚር ልጆችም አናኒና ዘብድያ፣ ከኤራም ልጆችም ማሳሄል፣ ኤልያ፣ ሴሚያ፣ ያሄል፣ ዖዝያ። ከጳስኮር ልጆችም ኤልዮና፣ ሞሳዓ፣ ይስማኤል፣ ናታንኤል፣ ኢዮዛብድ፣ ኤልሳ። ከሌዋውያንም ኢዮዛብድ፣ ሰሚዒ፣ ቆሊጣስ የሚባል ቆልያ፣ ፈዲሃ፣ ይሁዳ፣ አልዓዛር። ከመዘምራንም ኤልያሴብ፣ ከበረኞችም ሰሎም፣ ጤሎም፣ ኡሪ። ከእስራኤልም ከፋርስ ልጆች ራምያ፣ ዖዝያ፣ መልኪያ፣ ሚያሚን፣ አልዓዛር፣ መልኪያ፣ ቤንያህ። ከኤላም ልጆችም መታንያ፣ ዘካርያስ፣ ኢዮኤል፣ አብዲ፣ ይሬሞት፣ ኤልያ። ከዛቱ ልጆችም ኤሊዔናይ፣ ኤልያሴብ፣ መታንያ፣ ኤርሞት፣ ዛባድ፣ አዚዛ። ከቤባይ ልጆችም ዮሐናን፣ ሐናንያ፣ ዘባይ፣ አጥላይ። ከባኒ ልጆችም ሜሱላም፣ መሉክ፣ ሃዳያ፣ ያሱብ፣ ሳአል፣ ራሞት። ከፈሐት ሞዓብ ልጆችም አድና፣ ክላል፣ በናያንስ፣ ማዕሴያይ፣ መታንያ፣ ባስልኤል፣ በነዊ፣ ምናሴ። ከኤራም ልጆችም አልዓዛር፣ ይስያ፣ ሚልኪያ፣ ሰማያ፣ ስምዖን፣ ብንያም፣ መሉክ፣ ሰማርያ። ከሐሱም ልጆችም መንትያ፣ መታታ፣ ዛባድ፣ ኤልፋልጥ፣ ኢየሬማይ፣ ምናሴ፣ ሰሚኢ። ከባኒ ልጆችም ማዕዳይ፣ አምራም፣ ኡኤል፣ በናያስ፣ በዳያ፣ ኬልቅያ፣ ውንያ፣ መሪሙት፣ ኤልያሴብ፣ መታንያ፣ መታናይ፣ የእሱ። የባኔ ልጆችና የሰሜኢ ልጆች ሰሌምያ፣ ናታን፣ ሃዳያ፣ መክነድባይ፣ ሴሴይ፣ ሰራይ፣ ኤዛርኤል፣ ሴሌምያ፣ ሰማርያ፣ ሰለሞ፣ አማርያ፣ ዮሴፍ። ከናቡ ልጆችም ይይኤል፣ መታትያ፣ ዛባድ፣ ዛብንያ፣ ያዳይ፣ ኢዩኤል፣ በናያስ። እነዚህ ሁሉ እንግዶቹን ሚስቶች አግብተው ነበር። ከእነዚህም ሚስቶች አያሌዎቹ ልጆችን ወልደው ነበር።